መጽሐፍ ቅዱስ የያዝን ሰዎች ሐዋርያት ሥራ ምዕራፍ 2 ከቁጥር 1 ያለውን ቃል፣ ዛሬ አንድ ሰው በእግዚአብሔር መንፈስ ይሞላል። የመልእክት ዋና ርዕስ ወይም ዋና ሐሳብ በመንፈስ መሞላት። ከፍ አድርግ፣ እጅን ከፍ ታደርግና ከዛሬ በኋላ በለው እስኪ የመንፈስ ቅዱስ በለው revival ይሆናል በለው። ጮኾ አሜን ላለው ላይ ይሆንለት። የመንፈስ ቅዱስ መነቃቃት ይሆናል። ለካ መንፈስ ሲመጣ፣ የእግዚአብሔር መንፈስ ሲመጣ ሰው ከትላንትናው ሌላ ሰው መሆን ይጀምራል። ምኑ ሲመጣ? የእግዚአብሔር መንፈስ ሲነካው። እስቲ አንድ ሰው አሜን ይበለኝ። የእግዚአብሔር መንፈስ፣ ትላንትና ሰዎች የሚያውቁ ሰው አንተ፣ መንፈስ ቅዱስ ሲመጣ ነገር ይቀየራል። ሰዎች መገረም ይጀምራሉ። ከፍ አድርግ እጅህን ወደ ላይ ከፍ ታደርግና እንደዚህ በለው፣ ከዛሬ ጀምሮ በለው እስኪ አሜን፣ የእግዚአብሔር መንፈስ በለው በእኔ ላይ በለው እስኪ ይመጣል በለው እስኪ። ጮኾ አንድ ሰው አሜን ይበለኛ። እኔ እስከ 6 ያለውን አነባለሁ። ከዛ በኋላ ከ13 እስከ 20 ድረስ ያለውን መርቄ ያነባል። ክብር ለኢየሱስ ይሁን። አንድ ሰው አሜን ይበለኝ። እንደዚህ ይላል። በጣም ይገርም። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚናጠቅ አውሎ ንፋስ ከሰማይ ድምፅ መጣ። ከሰማይ ድምፅ መጣ። ተቀምጠውም የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ሊሳኖች ታያቸው፣ በእያንዳንዳቸውም ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው። እስቲ አንድ ሰው አሜን ይበለኝ። እናንተ የፈልጋችሁ የመጣችሁ መኪናና ገንዘብ ደሞዝ ሊሆን ይችላል። ዛሬ እነግርሃለሁ፣ ደሞዝንም መኪናውንም የሚሰጥ የእግዚአብሔር መንፈስ ነው። አትሉም እንዴ? ድገመው እስቲ። እስቲ መንፈሱን እፈልጋለሁ የሚል ሰው። በተቀመጡበት በዛው ቤት ምን ሆነ ይላል? መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ሊሳኖች ይናገሩ ጀመሩ። እኔ በጣም የሚገርማችሁ ነገር ልክ የመጀመሪያ ሁሉንም ነገር ጥዬ ወደ እግዚአብሔር ሲቀርብ የመጀመሪያ ሰዎች ውስጥ የሚወጣውን ይህን የሰማይ ቋንቋ ሊሳን የሚለው ቃል ለእኔ እንዲመጣ እጅግ ተመኘው። ጌታ ሆይ አልኩ፣ የሚለበሰውን ከልክለህ እነዚህ ሰዎች የሚያወሩትን ነገር ለእኔ ብትሰጠኝ ብዬ ለምኛል። ብዙ ሰዎች ገብተው ብዙ ነገር ይጸልያሉ። እኔ ግን ገብቼ እሳት ሊሳን፣ እሳት ሊሳን ነው የሚለው። ይህንን የሰማይ ቋንቋ ሰዎች ሲናገሩ የሆነ ጄት ያደርገኛል፣ vibrate ያደርገኛል። ሁል ጊዜ ይሄንን ስጸልይ በድንገት በሚጸልይበት ቦታ ላይ የእግዚአብሔር እሳት መጣልኝ። አንድ ሰው ጮኾ አሜን ይበለኛ። ያደነዘዘ ይመታ፣ አሜን በለኝ። ቀኝህን ብድግ ታደርግና ብድግ ብለህ ዛሬ በለው እስኪ አንዴ ድገመው፣ ዛሬ በለው እስኪ የእግዚአብሔር መንፈስ በለው ያገኘኛል። ዘሎ አንድ ሰው አሜን ብሎ ይቀበለው። ሪታካሞስ ያዳባ መንፈስ ቅዱስ ያሉበትን ቦታ ያሉበትን ስፍራ ምን ሆነ ይላል? ሞላባቸው። ልክ መንፈስ ቅዱስ ሲመጣ መኪናና ጫማ ለመውሰድ ሳይሆን ከሰማይ ድምፅ መጣ። እስኪ አንድ ሰው አሜን ይበለኝ። አጠገቡ ላይ እንደዚህ አታረግ፣ እንደዚህ ንካ ታደርግና ከሰማይ ዛሬ ድምፅ ይመጣልሃል በለው። ንገሩስ፣ ድገሞስ እንደገና። መጣ፣ ድምፅ መጣ። የሆነ የሚያነቃቃ መንፈስ መጣ። ባሉበት በተቀመጡበት አደገኛ የሚያናውጥ መንፈስ መጣባቸው። እነሱ ጋር የማይታወቅ የእግዚአብሔር ኃይል ሐዋርያት ላይ ወደቀባቸው። በደንብ ጩኹና አሜን በሉ። ያ ሰው አጠገብ ላይ ያለው ሰው ያዝና ዛሬ በለው እስኪ አንዴ ያንተን አላውቅም በለው እስኪ፣ በእኔ ላይ በለው እስኪ የእግዚአብሔር መንፈስ ይመጣል በለው እስኪ። ጮኾ አንድ ሰው አሜን ይበለኛ። መንፈስ ቅዱስ ሲሞላ አንተ ይሁን የሚያስፈራ ነገሮችን አትፈራ። መንፈስ ቅዱስ ስትሞላ ይሁን ተራ ነገሮችን አትመለከትም። መንፈስ ቅዱስ ስትሞላ የምታወራው የሰማይ ቋንቋ ነው። ታይ አንድ ሰው አሜን ይበለኛ። ዛሬ የሁላችሁ ሁለት ሴት፣ ሶስት ሴት፣ አራት ሴት፣ ሌላ ወንዶችም ጨምሮ እግዚአብሔር አፋቸውን ይከፍታል። ልቀቅና አሜን በለኝ አንተ። ሀሎ፣ አንድ ሰው አሜን ይበለኝ። አንተ ልንገርህ፣ በጣም የሚገርም ነገር ልሳን ስታወራ አጋንንት ካጠገብህ ይሸሻል። ልሳን ስታወራ በሽታ ይሸሻል። ልሳን ስታወራ ያስጨነቀ ይለቃል። አንድ ሰው አሜን ይበለኛ። መንፈስ ቅዱስ ምን ሆነባቸው ይላል? ሞላባቸው። ይሄ ማለት አንድ ጊዜ ውሃ በጀርካን ስትቀዳ አንድ ቀርተ ነው የምታው። ከዛ ሲያልቅ ትወስድና ትቀዳለህ። መንፈስ ቅዱስን፣ የእግዚአብሔር መንፈስ ቅዱስ በየዕለቱ ትሞላለህ። አሜን በለኛ። ፓስተር የለ፣ ነብይ የለ፣ ሐዋርያ የለ፣ እንትና የለ፣ በየዕለቱ የሚሞላ ነገር ጉዳይ ነው። ስለዚህ በየዕለቱ መንፈስ ቅዱስ ይመጣልሃል፣ ቻርጅ ያደርግሃል። ልክ ስልክ ቻርጅ ያለ ቻርጅ እንደማይሰራ ዛሬ አንድ ነገር አወራለሁ። አንድ ሰው በኃይል ይሞላል፣ አንድ ሰው በመንፈስ ይሞላል፣ አንድ ሰው በትንቢት ይሞላል። እግዚአብሔር አምላክ ሞልቶ ይልካል። ሳትሞላ ምንም ማድረግ አትችልም። ሳትሞላ ምንም ልትሰራ አትችልም። ይኸውልህ እንደ ቀድሞ ተራ ነገር ዝም ብለህ ያው ያም ሆነ ይህ ብለህ ነው የምትኖረው። ነገር ግን ስትሞላ ከሌሎች ይለያለህ። ሶስት ሰው አሜን ያለ ብሎ አየሁ። አራት ሰው አሜን ብሎ ነው ያየሁት። አንተ ይሞላል የሚል አሜን ይበለኛ። ስትሞላ እይታ ይቀየራል። ስትሞላ ሂድ ሂድ ይልሃል። ስትሞላ አሁን ይታየኛል ትላለህ። ዛሬ አንድ ሰው እነግራለሁ፣ የሚሞሉ ሰዎች አሉ አለ ጌታ። ራባልባ ሶካሜ ያናማሂያ ልክ ባለበት ቦታ ላይ፣ ባለበት ወንበር ላይ አሁን የእግዚአብሔር እሳት ይመጣል። ሀሉ ጩና አሜን በለኛ። አጠገብ ላለው ሰው ገባ ታደርግና አሁን በለው ሲያኔ የእግዚአብሔር መንፈስ በለው ይሞላብኛል በለው፣ አሁን በለው እንደ ሌላ ሰው ይሆናል በለው። ጮ አሜን ላለው ለ10 ሰው አውጃለሁ። ፕራታከማሲያናማ በሽታን ተሸክመህ መጥተሃል። ችግርን ይዘህ ነው የመጣኸው። ጥያቄን ይዘህ ነው የመጣኸው። አሁን መንፈስ ቅዱስ ይሞላብሃል፣ ጥለህ ትሄዳለህ። የሞላብህ ነገር ይራገባል። መንፈስ ቅዱስ ይሞላብሃል። ያዝ ያዝ፣ አጠገብ ላይ ያዝና በሁለት ትከሻ ገፋ ገፋ ታደርግና አሁን በለው ሳኔ በእግዚአብሔር መንፈስ እሞላለሁ በለው፣ በውስጤ በለው ተሞልቶ ሲያስጨንቀኝ የነበረ በሽታ፣ መከራ፣ ማጣት በለው ይለቃል በለው። አንተ ጮሆ ሳይወጣ ለቆ ይወጣል። መንፈስ ቅዱስ ይሞላል። ቤትን መንፈስ ቅዱስ ይሞላል። አጠገብ ላይ ያለው እሱ ዛሬ ጮሆ የሚወጣ የለም። መንፈስ ቅዱስ ሲሞላ እሱ ራሱ ይለቃል። ያመነ ሶስት ሰው ካለ አሜን ይበለኝ። ቦታውን የያዘ ይለቃል። መንፈስ ቅዱስ ቦታውን ይይዛል። ቤትን የሚሞላው የእግዚአብሔር መንፈስ ይሆናል። ወደ ላይ ስለ አሜን በለኝ። ታላቶ ታታኪያና ማንታካያ ትናንትና ቅድም ስትመጣ ነገር ሌላ ነገር ሞልቶብህ፣ ችግር ሞልቶብህ፣ ስቃይ ሞልቶብህ የምታወራው ሌላ ነው። ችግር ነው፣ መከራ ነው፣ በሽታ ነው። መች ነው የምገላገለው ትላለህ። አሁን መንፈስ ቅዱስ ሲሞላ የምታወራው የሰማይ ቋንቋ ይሆናል። ራታካማንታካ ብራቲያባ ማለት ትጀምራለህ። አሜን ባለ። አንዳንድ ሰዎች እንደዚህ ይላሉ፣ ተሞላን ስሉ ቁጭ ብሎ ማየት ነው ደስ የሚላቸው። No፣ መንፈስ ቅዱስ በየጊዜው ይመጣል፣ ይሞላል። በየጊዜው ይመጣል፣ ይሞላል፣ ያንቀሳቀሳል።
የተስማማ አምስት ሰው ካለ ለእኔ በቂ ነው። ዛሬ ይኸውላችሁ ከዚህ ጉባኤ የሰማይ ምስክር አምላክ ምስክር፣ ባለህበት ቦታ እዛው የሆነ መጥቶ አድራሻህን የሚቀይር፣ ያለህበት እስክትረሳ ድረስ መንፈስ ቅዱስ በላይ ላይ ይሞላል።
ሃሎ ልቀቃ፣ አሜን በላይ ይሞላብሃል፣ ይሞላብሃል። የሰማይ ቋንቋ ማውራት ትጀምራለህ።
ሲያናማ ስትሞላ ትቀየራለህ። ስትሞላ አድራሻ ይቀየራል። ስትሞላ አገልግሎት ይቀየራል። ስትሞላ ስራ ይቀየራል። ስትሞላ ልሂድ ልሂድ ትላለህ። መቀመጥ አያሰኝህም። አሜን በለ። አጠገቡ ላይ ያለ ሰው እንዲረካ ታደርግና ዛሬ በለው እስኪ እኔ እሞላለሁ በለው እስኪ። ያንተን አላውቅም፣ እኔ እሞላለሁ በለው። ጮ አንድ ሰው አሜን ይበለኝ። እናቶች ይሞላሉ፣ አባቶች ይሞላሉ፣ ወጣቶች ይሞላሉ፣ እህቶች ይሞላሉ። ብድግ ብለህ አሜን በለኝ። ያዘው ያዘው ያዘው፣ አጠገብ ላይ ያለ ሰው ያዘው። ዛሬ እህቶች ትንቢትን መናገር ይጀምራሉ። እናቶች ራእይ ማየት ይጀምራሉ። ሽማግሌዎች የሆነ ነገር ይገለጥላቸዋል። አጠገቡ ላይ ባለ ሰው ላይ እጁን አስቀምጥና ያስባለው ዛሬ በለው ዛሬ ድገመው፣ ዛሬ በለው፣ ድገመው፣ ዛሬ በለው፣ በኔ ላይ በለው የእግዚአብሔር መንፈስ ይመጣል በለው። እንደ ሌላ ሰው በለው ይሆናለሁ በለው። ራእይ ማየት ይጀምራለሁ በለው። ትንቢት መናገር ይጀምራለሁ በለው። ጮ አንድ ሰው አሜን ይበለኝ። ተማሪዎች እየተማሩ ማውራት ይጀምራሉ። ፕራታ ካማሴ ካባዲያባ አስተማሩ እያስተማረ ነው፣ እነሱ ግን ማውራት ይጀምራሉ። ከሞስ ካልበ ከማሰዳ ባካዬ ሻላቦርዳ ባዲ ካልቦ ሴኔሜንታያባው ሃሌሉያ። አንተ ፈሳሳ መንፈስ ይማታ፣ ጩና አሜን በለኝ። ያፈሰሰ ይወድቃል። አሁን ማውራት ትጀምራለህ። አንተ ያደነዘዘ ይመታል። አሁን መናገር ትጀምራለህ። ምንድነው ሲባል መንፈስ ቅዱስ መጥቷል። ራስን ፍቀደው። ዛሬ ይውላ ብዙ ጊዜ እየተመኛችሁ የቆያችሁ አንድ ቤታችሁ ይከፈታል። ዳዳዳዳዳዳ ካቦሲያ ምላሽ እኮ ነው። ጠላት መጥቶ ሲከስ ብራታኪያማ ምላሽ ነው ለጠላት ምላሽ። ጮ አንድ ሰው አሜን ይበላል። አጠገብ ላይ ያለው ሰው ገፋ ታደርግና ዛሬ በለው ሳኔ የማያይ አይኖርም በለው፣ የማይናገር አይኖርም በለው፣ መንፈስ ቅዱስ በለው ይሞላብሃል በለው። አሜን የሚል 10 ሰው ልስማ፣ 10 ሰው ልስማ፣ ተጨምሮ 15 ሰው ልስማ። ወይ ባሉበት ቤት ውስጥ መንፈስ ቅዱስ ምን ሆነ ይላል? ሞላባቸው ይላል። አንተን ያስቸገረ ስላልተሞላ ነው። ሁኔታን እያየ ያቀረቀርከው አሁን ይሞላል። ከነ ወንበሩ ትሄዳለህ። ሄሎ ጭስ አንድ ሰው አሜን ይበላል። ሀሎ አንድ ሰው አሜን ይበላል። የሚረማመዱ መላእክቶች ላይ ያሉ በዚህ ጉባኤ ታዱከማ ሰኖ ባኒያና ትራተልዋ ከሞሰ ገባ ሸያዳባያ ሴልፓኒያ አቦሰ ከማያ አንገትን አትደፋም። መንፈስ ቅዱስ መጣል። ይዘህ ትሄዳለህ፣ ነቅለህ ትሄዳለህ። ባለበት መንፈስ ይሞላብሃል። መንፈስ ቅዱስ ሞላባቸው ይላል። ለካስ ያለ መንፈስ አታኑረን ጌታ ሆይ። ያለ መንፈስ ሕዝብ አይኑረው። ያለ መንፈስ መኖር አያስፈልግም። መንፈስ ቅዱስ ይሞላብሃል። እህቶች ይሞላሉ። ዘማሪ ከዛሬ በኋላ ተሞልተህ ትዘምራለህ። ኳይሮች ተሞልታችሁ ትዘምራላችሁ። መሪ የምትመራ ተሞልተህ ትሞላለህ። አልባ ከሞሳት ያከማያ ህልባ ከሞሳል ባርቦሊያባ አንድ ሰው አሜን ይባላል። ታፓሎሲካማይ ተሞልተህ ታሸንፋለህ። ተሞልተህ ካለህበት ትወጣለህ። ተሞልተህ ከዚህ በኋላ ትንቀሳቀሳለህ። ተሞልተህ ስራህን ትሰራለህ። ተሞልተህ ትዘምራለህ። ተሞልተህ ትሰብካለህ። ሀባሶኮቶኮርታንያ ማሴኬቢያ አጠገቡ ላይ ባለ ሰው ጀርባው ላይ ታስቀምጥና የእግዚአብሔር መንፈስ በለው እስኪ አንዴ ድገመው። የእግዚአብሔር መንፈስ በለው ይሞላብሃል በለው። ጮሆ አንድ ሰው አሜን ይበለኝ። ስትሞላ ትንቀሳቀሳለህ። ስትሞላ ኑሮ ይቀየራል። ስትሞላ አድራሻ ይቀየራል። ስትሞላ መንገድን ትጀምራለህ። ስትሞላ ስራ ይቀየራል። ስትሞላ አገልግሎት ይቀየራል። ራታልቦሳኒያ ትሬኬምባኮሲያባ ዝም ብለህ አጠገብ ባለው ሰው ላይ ጀርባውን አስቀምጥና ቀና ብለህ እየኝ። ዛሬ የጌታ መንፈስ እንደዚህ አለ። ብዙ ጊዜ ሰምተዋል። ከዚህ በኋላ አለ ጌታ መስማት ብቻ አይደለም፣ ይሞላሉ፣ ይወጣሉ አለ ጌታ። አንገትን አትደፋም፣ ትሞላለህ፣ ቀና ብለህ ትሄዳለህ። ሀሎ፣ እየፈራህ አትኖርም፣ ትሞላለህ፣ ትገዛለህ። ያው ብራቦስ ከማንታኪያባ ባለ 50 ቀን ሆነ፣ ባለ 50 ቀን ሆነ። እነሱ ሳይፈልጉ ቁጭ ባሉበት መንፈስ ቅዱስ መጣ፣ ሞላባቸው። አንዳንዶች በተከፋፈሉ በእሳት የተነጣጠቀ ልሳን የሚመስለውን ልሳን ማውራት ጀመሩ። አንዱ ራካ ይላል፣ አንዱ ማማ ይላል፣ ያወራሉ። ምንድነው ሲሉ ሌሎች መገረም ጀመሩ። ምን ነካቸው? ዛሬ እነግርሃለሁ፣ ስትመለስ ሰፈር ጎረቤት ይገረማል። እግዚአብሔር ይሞላብሃል። አቶ ፓኒያ ትራታል ካሞሴደባይ አንዳንዱ መገረም ጀመረ። አሁን እናት አትቀርም፣ ልጅ አይቀርም፣ አባት አይቀርም፣ ሽማግሌ አይቀርም። ዛሬ በመንፈሱ ይነካል። ትራስኮባ ሌታካሞን ተከማያ ሞላባቸው። መንፈስም ያናግረው ዘንድ እነ ሰጣቸው። በሌላ ልሳኖች ይናገሩ ጀመሩ። ከቁጥር 5 እንደዚህ ይላል፣ ከሰማይ በታች ካሉ ሕዝብ ሁሉ በጸሎት ይተጉ አይሁድ በኢየሩሳሌም ይኖር ነበረ። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱ በገዛ ቋንቋ ሲናገሩ ሰማ። ስለነበረው የሚሉትን አጡ። ስለነበረው፣ ስለሚያወሩ፣ ስለተሞሉ የሚሉትን ምን አሉ ይላል? አጡ ይላል። የሚያወሩት ንግግር አጡ ማለት ምን ማለት ነው? እነሱ የሚያውቁት ቋንቋ ሌላ ነው። እነዚህ ሰዎች በሌላ ቋንቋ መናገር ጀመሩ። እስቲ አንድ ሰው አሜን ይበለኝ። አጠገቡ ላይ ያለው ሰው ያዘና አሁን በለው እስቲ ያለ ድገሙ እስቲ አሁን በለው፣ ደግመህ በለው እስቲ አሁን በለው እስቲ በሌላ ቋንቋ በለው እስቲ መናገር እጀምራለሁ በለው። ድገመው፣ መናገር እጀምራለሁ በለው እስቲ። አንድ ሰው ጮሆ አሜን ይበለኛ። ምን ማድረግ እጀምራለሁ? መናገር እጀምራለሁ። እየዘመርክ ታወራለህ። ያዘው ያዘው፣ አጠገብ ላይ ያለው ሰው ያዝና ዛሬ ይከፈታል በለው። የሚወድ ሰው አለ? ይከፈት። ተዘጋጅተሃል፣ ተዘጋጅተሃል። ይውጥ ይሁንልህ፣ ይከፈትልህ። በኢየሱስ ስም መንፈስ ቅዱስ አፌን ይነካል። ውሰደውና ብላው፣ ይነካል። ልሳን የምታወሩ ሰዎች ትንቢትን መናገር ትጀምራላችሁ። ራእይ ማየት ትጀምራላችሁ። ይሄ አንዳንድ ጊዜ እንደ ዳገት እንደ ቁልቁለት አንዳንዴ ወጥቶ እንደሚወርድ አይደለም። ሁል ጊዜ ለብዙ ሰዎች ትውልድ መዳን የሚሆን መገለጥ ላንተ ይመጣልሃል። አሜን ነው ወይ? እየበላ መገለጥ ይመጣልሃል። እየጠጣ መገለጥ ይመጣልሃል። እግዚአብሔር ይከፍትልሃል። ቆይ እንደዚህ እንበለው። የሚገርም ነገር 13 ማርቄ 13 አንብብልኝ። አሁን ይህንን ቃል ነው የምትሆኑት።
ሌሎች ግን እያፌዙባቸው
ሌሎች ግን ምን ያደርጉ ነበር?
እያፌዙባቸው
ምኑ ሊሳናቸውን
ጎሽ የወይን ጠጅ ጠግበዋል አሉ።
እነዚህ ሰዎች ወይን ጠጅ ለካስ ሲመጣ ወይን ጠጅ የጠጣ ሰው ምንድን ነው የሚሆነው? ንገሩኝ ባካችሁ። ይንገደገዳል። ለካስ ወይን ጠጅ ሳይጠጡ የሞሉት መንፈስ አንገዳገዳቸው። አንድ ሰው አሜን ይበለኛ።
አሜን።
ዛሬ እንደዚህ ይሆናል። አሜን ብለው ውሰደው።
አሜን።
የሚገርም ነገር እነዚህ ሰዎች በይዘ የሚያሰክር መጠጥ ጠጥተዋል፣ ወይን ጠጅ ጠጥተዋል። ስለዚህ ነው የሚንገዳገዱ። ነገር ግን ባሉበት እግራቸው ወደ ወይን ጠጅ ቤት አልሄደም። ባሉበት ቦታ መንፈስ ቅዱስ መጥቶ ስለ ለካስ አንዳንድ ሰዎች ግራ የምትጋቡ ሰዎች ግራ ትጋቡ፣ መንፈስ ቅዱስ ሲመጣ ያንገደግዳል።
አሜን።
ፓስተሩ አይልም ይበልጣላ። አንድ ሰው አሜን ይበለኝ። አንዳንዱ የሆነ ነገር ነክቷቸዋል ይላሉ፣ ግራ ተጋቡ። እነሱ ግን ምን እያሉ ነው? እየተንገደገዱ የሚያወሩት ብራካሼዲያ ከማንተካባ እነ እንትና ጋር ወይን ጠጅ የጠጡ ሰዎች ሲሰክሩ ድንጋይ ያነሳሉ። እኛ ግን ሊሳን ነው የምናነሳው።
ወይ አንድ ሰው አሜን ይበለኝ። እኛ ግን ትንቢቱን እናነሳለን። እኛ ግን ራእዩን እናነሳለን። ለቀቅ አድርገህ አሜን በለኝ። ሰክረዋል፣ ጠጥተዋል አሉ። እሺ።
ነገር ግን ጴጥሮስ ከ11ዱ ጋር ቆመ።
ጴጥሮስ ከ11ዱ ጋር ምን ሆነ ይላል?
ቆመ።
እሺ።
ድምፁንም ከፍ አድርጎ
ድምፁንም ከፍ አድርጎ እንዲህ ሲል ምላሽ መለሳቸው።
እንዲህ ሲል ተናገራቸው።
ጠጥተዋል፣ ሰክረዋል ለሚሉ ሰዎች፣
አይሁድ በኢየሩሳሌም የምትኖሩ ሁላችሁ፣
አይሁድ በኢየሩሳሌም የምትኖሩ ሁላችሁ፣
ይህ በእናንተ ዘንድ የታወቀ ይሁን።
ይህ በእናንተ ዘንድ የታወቀ ይሁን። እነዚህ ሰዎች እንዴት እንደሚሆኑ ይታወቅ፣ ለእናንተ እነግራችኋለሁ እያለ ነው።
ቃሎችንም አድምጡ።
ቃሎችንም አድምጡ። እሺ።
ለእናንተ እንደመሰላችሁ
ለእናንተ እንደመሰላችሁ
እነዚህ የሰከሩ አይደሉም።
እናንተ እንደምታውቁ እነዚህ ምን የሆኑ አይደሉም፣ የሰከሩ አይደሉም። አንተ እጅን ብድግ ታደርግና አልሰከርኩም በለው እስኪ።
አልሰከርኩም።
ድገመው፣ አልሰከርኩም በለው እስኪ።
አልሰከርኩም።
የእግዚአብሔር መንፈስ ነው በለው እስኪ። አንዳንድ ጊዜ ሰዎች መንገድ ላይ ስትሄዱ እናንተን ሲያገኙ የሆነ ትንቢት ማለት ይሄ ሊሳን ቃላቸውን ይቃለዳሉ፣ ያፈዛሉ። የዛን ጊዜም ነበረ ጴጥሮስ ተነሳና እንደዛ አለ፣ እናንተን እንደምታፈሱ እንደመሰላችሁ እንደምትናገሩ አይደለም። እነዚህ ሰዎች ወይን ጠጅ አልጠጡም፣ ለእናንተ ይታወቅ። እነዚህም ሰዎች የሞላ ወይን ጠጅ ሳይሆን መንፈስ ቅዱስ ነው። ምን አለ አጠገቡ ላይ ያለ ሰው እቅፍ ታደርግና ዛሬ በለው እስኪ አንዴ እኔና አንተ በለው እስኪ እንሞላለን በለው እስኪ። ጮሆ አሜን ላለው ይሁንለት። አሁን ትልቅ ሰው አይቀር፣ ትንሽ ልጅ አይቀር፣ ሴት አይቀር፣ ወንድ አይቀር፣ ሽማግሌ አይቀር፣ የሰማይ አምላክ እግዚአብሔር ዛሬ በዚች ቀን በእሳቱ ይነካል። ሶስት ሰው አሜን ላለው ይሁንለት። ስትወጣ ተከፍተህ ውጣ። እንዲሁ ዝም ብለህ ተናግረህ ሳይሆን ልንገርህ፣ ጠላት በመጣ ሰዓት ራካ መዘ ሐሙካምባ ሺያና ስትል ግራ ይገባዋል። አንድ ሰው አሜን ይበላይ። ይህ ቋንቋ ላንተ ዛሬ ይሰጣል። አይ ይሰጣል። ውሰደው፣ አሜን ብለህ ይሰጣል። ሁል ጊዜ ከዓመት ዓመት አንድ ብቻ የምታወሩ ሰዎች ዛሬ ይጨምራሉ። አሜን በላይ። እሺ፣ ጴጥሮስ ከዛ በኋላ ምን አለ?
ከቀኑ ሶስተኛ ሰዓት ነውና፣
ከቀኑ ሶስተኛ ሰዓት ነውና፣
ነገር ግን ይህ በነቢዩ በኢዩኤል የተባለው ነው።
በነቢዩ በኢዩኤል የተባለው ነው። ተነግሯል። እሱ ነው።
እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል።
እግዚአብሔር ይላል፣ ተመልከቱ፣ አሁን በመጨረሻው ቀን እንዲህ እስቲ በእኔ ላይ ይሆናል በለው።
ይሆናል። በእኔ ላይ ይሆናል።
ድገመው እስቲ፣ በእኔ ላይ በለው እስቲ።
በእኔ ላይ ይሆናል።
ይሆናል በለው እስቲ።
ይሆናል።
አንተ አጠገብ ላይ ያለው ሰው ጀርባው ላይ አስቀምጠና በመጨረሻው ጊዜ በለው እስቲ፣ በመጨረሻው ቀን በለው እስቲ፣ በእኔ ላይ የሚሆን ነገር አለ በለው እስቲ። እሱም አሁን ይሆናል በለው። አሁን እግዚአብሔር ያለው የተናገረው መጨረሻ ጊዜ ደርሷል። በዚህ ሰዎች በሚፈሩበት አንተ ሊሳን ተናግረህ ትሻገራለህ። ጠላት ትልቁን አምጥቶ ሲያቆም አንተ ደርሰህ ብራካባሽ አሜን አትልም?
አሜን።
ልቤ አይንቀጠቀጥም። ሰፈር ላይ እንትና አለ እኮ አንተ ብዙ ነገር የሚያደርገው እሱ አድርጎ ዞር ስል አንተ በርን ስትከፍት የሚመጣልህ ስለተሞላ ድራካምባ ኩስ ከባሼቲያ። ይሄ ማለት ምን እንደሆነ ታውቃለህ? አትችልም፣ ተከፍቶልኛል ነው። ዛሬ አንድ ነገር ልንገራችሁ። የሰማይ አምላክ እግዚአብሔር የጠላትን ጭፍራና ስብሰባ የሚበትን የመንፈስ ቅዱስ ኃይል ይሰጣል። ወደ ላይ ዘላ አሜን በለ። የለበትም በምክራቸው መሃል የለበትም፣ ይቁም ይብቃው ሲባል የለበትም፣ ሳሰሩ ባንቺ ላይ የለበትም፣ አልተስማማም ሰማይ አበቃ ያልኩት እኔ ነኝ። ትናንትና አቃተኝ ያልኩት እኔ ነኝ። አክትሟል ያልኩት እኔ ነኝ። አንድ ሰው ወደ ላይ ዘሎ አሜን ይበላል። ሀሎ ወደ ላይ ዘለለውና አሜን ይበላል። መንፈስ ቅዱስ መጥቷል። አንድ ሰው አሜን በለኛ። የለበትም በምክራቸው መሃል ከእነንትና መካከል የለበትም፣ ይቁም ይሙት ሲባል የለበትም፣ ሲያሰሩ በኔ ላይ የለበትም፣ አልተስማማም ሰማይ፣ ሰማይ እምቢ ብሏል። መንፈስ ቅዱስ አንተ ጋር አለ። አሜን።
እጅን ስጠኝ ለኔ ወደ ላይ ከፍ አድርገና መንፈስ ቅዱስ እንድሞላ ትፈልጋላችሁ? ትፈልጋላችሁ ወይ? አንድ የሚፈልግ ጮሆ አሜን ይላል። በናዝሬቱ ጌታ በኢየሱስ ስም ወደ ላይ የዘረጋው እጅ ሲመለስ ጸጋውን ክብሩን ይዞ ይውረድ። በእነዚህ እጆች ላይ እሳት ይውረድ። እኔ ዛሬ ወደ መሃል አልገባም። ዛሬ እጅን እንዲያርገው ፕራታልባ ከሞሲያ አንተ ለካስ ሲመጣ እንደ ሰከረው ሰው ነው የሚያደርገው። ሮታ ካማሺያ ዳባ ምንድን ነው ስለው መንፈስ ቅዱስ ገብቷል። አሁን እያዩ የሚሰክሩ ከዚህ ቤት መውጣት የማያቅታቸው ኃይለኛ የእግዚአብሔር መንፈስ የሞላባቸው ይነሳሉ። ባሉበት ይቀልጣሉ፣ ባሉበት ይሰክራሉ። ብታነሳ ራሱ መሄድ ያቅታቸዋል። ምንድን ነው ስል መንፈስ ቅዱስ ሞላብኝ። ምን እያደረገ ነው? ክራታኪያና ማሼዲያ አንድ ሰው አሜን ይበለያ። እጅን ስጠኛ ለኔ የሚፈልግ ብቻ ሌላው ተው። በናዝሬቱ ጌታ በኢየሱስ ስም እነዚህ እጆች እሳት ሆነዋል። በኢየሱስ ስም እሳት ሆነዋል። በኢየሱስ ስም እሳት ሆነዋል። ጉልበትን ያዝ፣ ጉልበትን ያዝ፣ ጉልበትን ያዝ። ካሞስታዲያባ ያዘውን አነስ በለው አሁን በለው በእግዚአብሔር መንፈስ እኔ በለው እየተሞላው ነው በለው። አባስኮ ፕራታን ፓኒያና ማሴኬፓያ ምን እንደሆነ ሳይታወቅ መስከር ትጀምራለህ። ግድ እንደዚህ በለው፣ በኢየሱስ ስም በሉ እስኪ እሳት ሆነዋል በሉ እስኪ። አይል በመንፈስ ሁንልኝ፣ እኔ ግን ብቻ ትመለከታለህ። ዛሬ የሆነ መንፈስ ወረደብኝ እኔ ላይ። አንድ ሰው አሜን ይበለያ። ጩና አሜን በለያ። ይኸውላችሁ ከዚህ በኋላ ደንዝዛችሁ አትቀጥሉ። የትኛውም ቤተ ክርስቲያን ብትገባ ብራሴኬ ፓሽያዳባ ታክሲ ውስጥ ስትገባ ሮቶኮሞን ታካያ አንተ ገበያ እየገባ ውሰኪ አማንታያ ምንድን ነው ብሎ ሲደነግጡ፣ አይ ነገሩ ወዲህ ነው። አንድ ሰው አሜን ይባላያ። አሁን የሚሆነውን ተመልከቱ። በመጨረሻው ቀን በእናላችሁ በስጋ በለበሰው ሁሉ ላይ
ከመንፈሴ አፈሳለሁ።
በመንፈሴ አፈሳለሁ።
ወንዶችና ሴቶች ልጆቻችሁም
ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ።
ትንቢትን ይናገራሉ። ጎበዞቻችሁም ራእይ ያያሉ።
ጎበዞቻችሁ ራእይ ያያሉ።
ሽማግሌዎቻችሁ ሕልምን ያልማሉ።
ሽማግሌዎቻችሁ ሕልምን ያልማሉ።
ደግሞም በዚያች ወራት
ደግሞም በዚያች ወራት
በወንዶችና በሴቶች ባሪያዎቼ ላይ
በሴትና በወንድ ባሪያዎቼ ላይ በመንፈሴ አፈሳለሁ።
ከመንፈሴ አፈሳለሁ። ትንቢትም ይናገራሉ።
ትንቢትን ይናገራሉ።
ድንቆችን በላይ በሰማይ
ድንቆችን በላይ በሰማይ
ምልክቶችንም በታች በምድር
ምልክቶችን በታች በምድር እሰጣለሁ።
እሰጣለሁ።
አንድ ሰው አሜን ይበላል።
አሜን።
ዛሬ ይሄ ባንተ ላይ ይሆናል።